8 ያለውን ቃል አብረን የእግዚአብሔርን ቃል እንካፈላለን። የእግዚአብሔር ቃል ለምሰብክላቸው ለእናንተ የእግዚአብሔር ሰዎች እግዚአብሔር አስደናቂ ቃል ስለሰጠ ይህን ቃል ስሙ። ዛሬ ስድስት ነጥቦች በዛ ቃል ላይ አለ። እግዚአብሔር ሆይ በዚህ ጉባኤ ላይ ምንድን ነው ለሕዝብ የምናገረው ሲል እግዚአብሔር እንደዚህ አለኝ። እግዚአብሔር እንደዚህ አለኝ። ማን አለኝ? እስኪ እጃችሁ ከፍ አድርጉና እግዚአብሔር እንደዚህ አለኝ በለዋ። እግዚአብሔር ሲናገር የሰማው ሰው ከራብ ጊዜ ረፍት ይሆናል። በራብ ጊዜ ጥጋብ ይሆናል። እግዚአብሔር ሲናገር የሰማው ሰው ከተቀመጠበት ተንቀሳቅሶ የመሄድ ዘመን ይሆናል። አሜን በሉ። ሃሌሉያ። የሚገርም ቃል ነው ወገኖቼ። በዛ ቃል ላይ ስድስት ነጥቦች አሉ። ስድስት ነጥቦች አሉ። እግዚአብሔር የተናገራቸው እግዚአብሔርን ቃል ለእናንተ አንብቤ ወደ ቀጣይ ፕሮግራም እናደርጋለን። አጭር ጊዜ ነው የምሰብከው። በዚህ ቃል ላይ እግዚአብሔር የሚናገር ትልቅ ቃል መልእክቶች አሉ ወገኖቼ። የእግዚአብሔር ቃል ሲናገር በዮርዳኖስ ማዶ፣ ዘዳግም ምዕራፍ 1፣ ሁሉ ሰው ይስማ። በእውነት ሁሉ ሰው ይስማ። ማንበብ የሚያውቅ ሰው ስሙ። ዛሬ እንዴት እንደምትሄድ፣ እንዴት እንደምትጓዝ፣ ወደ ተባለለት destination፣ ወደ ተባለበት ክብር፣ ወደ ልታገኘው ወደሚገባው ክብር እንዴት ገብተህ እንዴት እንደምትወርስ የትንቢት ድምፅ መጥቶልኛል። ሃሌሉያ! ሁሉ ሰው እጁን ያወጣና የትንቢት ቃል ሰምቻለሁ በል እስኪ። የትንቢትን ቃል የሰማ ሰው ይወርሳል እንጂ አይወርስም። ምን አልኩ? ምንድን ነው ያልኩኝ? ወንድሜ፣ ልትወርሰው ትንቢት ቃል መጥቷል። ሃሌሉያ! ሃሌሉያ! በዚህ ቃል ላይ እግዚአብሔር የሚናገረው ቃል አለ። እንደዚህ የሚል ቃል ነው። በዮርዳኖስ ማዶ በምድረ በዳ በዓረብም ውስጥ በኤርትራ ባህር ፊት ለፊት በፈራን በጦፊያንም በበላባም በሐጸሮትም በዲዛሃብም መካከል ሳሉ ሙሴ ለእስራኤል ሁሉ የነገራቸው ቃል ይህ ነው። በሴር ተራራ መንገድ ከኮሬብ እስከ ቃዴስ በርኔ ድረስ የ11 ቀን መንገድ ነው። በ40ኛው ዓመት በ11ኛውም ቀን በ11ኛውም ወር በወሩ መጀመሪያ ቀን፣ በምን? በ2010 በመስከረም ወር በወሩ መጨረሻ ቀን ደግሞ ለእኛ እግዚአብሔር ቃል ሰጥቶናል። አሜን። ስሙ፣ 11 ቀን ነው። ቀን ሲነጋ 12 ወር ነው። የእስራኤል ነገድ 12 ናቸው። ቀኖች ሲቆጠሩ 11 ቀን ነው። 12ኛ ቀን ሊነገር መጥቷል። እስኪ መጥቶልኛል በላ። ዋ! ስብከቱ ስሙ፣ የትንቢት ስብከት ነው፣ ከራሴ አይደለም። እኔ እግዚአብሔር ሰው የምናገራቸው ከእግዚአብሔር የሰማው የትንቢት ቃል ሰብሮ የሚያወጣ፣ ከተቀመጥክበት ስፍራ ነጥቆ የሚያስነሳ፣ ጉዞን የሚያስጀምር፣ የሚያስወርስ ነው። ስሙ፣ በ11ኛው ቀን መጀመሪያ ወር ነው የሚለው። መጀመሪያ፣ እስኪ መጀመሪያ በሉ። እስኪ መጀመሪያ በሉ። ወይኔ ወይኔ፣ የሚገርማችሁ ነገር እኮ ነው። መጀመሪያው ወር ላይ በመጀመሪያው ቀን በ11ኛው ቀን እግዚአብሔር ለሙሴ ሕዝብ ለሙሴ የተናገረው እንዲህ አለ። የቃዴስን ምድረ በዳ ስር ተቀምጣችሁ መኖራቸው ይብቃ። አሳያቸዋል። የትንቢት ድምፅ አሳያቸዋል። ስሙልኝ ብቻ። ከወሩም በመጀመሪያ ቀን ሙሴ በሐሴቦን ተራራ የነበረውን የአሞራውያን ንጉሥ፣ እዚህ ጋር ስሙ፣ የነበረውን እስራኤል ሰዎች እንዳይጓዙ ከፊታቸው ጋርዶ የነበረው፣ አስፈራርቶ መንገድ ዘግቶ የነበረው እነዚህ ንጉሥታቶችን ስሙ። ማን ከሞተ በኋላ እግዚአብሔር እንደመጣ እዩት እስኪ። በመጀመሪያውም ቀን ሙሴ በሐሴቦን ተቀምጦ የነበረውን የአሞራውያን ንጉሥ ሴዎንን፣ በአስታሮትና በኤድሬን ተቀምጦ የነበረውን የባሳን ንጉሥ ዐግን ከመታ በኋላ እግዚአብሔር ስለ ሕዝቡ ስለ እነሱ ያዘዘውን ሁሉ ለእስራኤል ልጆች ነገራቸው። በዮርዳኖስ ማዶ በሞዓብ ምድር ሙሴ እንዲህ ብሎ የነገራቸው ሕግን ይጓዛሉ፣ ግን አይሄዱም። ተመልሶ በቦታቸው። እግዚአብሔር መጣና እንደዚህ አለ፣ እንግዲህ አለ ሕግን መግለጥ ጀምሩ አለ። ምን መግለጥ? በዚህ ተራራ ስር መቅማታቸው ከእንግዲህ በኋላ በቃ። እስኪ በቃ በሉ። ትንቢት ቃል ነው። ምን ላድርግ እንግዲህ ታዙ። ተመልሳችሁ ተጓዙ ወደ ተራራማ ወደ አሞራውያን ሀገር፣ ወደ ድንበሮቻቸውም ሁሉ፣ በአረብም በደጋም በቆላም በደቡብም በባህርም ዳር ወዳሉ ወደ ከነዓናውያን ምድር፣ ወደ ሊባኖስም እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ሂዱ። ሶስተኛው መልእክት መጓዝ፣ መሄድ። መጓዝ ሶስተኛ ነው። መሄድ አራተኛ ነው። ስድስት ነጥብ ነው ብያቸዋለሁ። ስሙ፣ ሄዱ። እነሆ ምድሪቱንም በፊታችሁ አድርጌአለሁ፣ ግቡ። አምስተኛ ነጥብ ምን ሁኑ? ግቡ። እግዚአብሔር ስለነሱ ከነሱም በኋላ ለዘራቸው ይሰጥ ዘንድ ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ምድር ውረሱ። ስድስት ነጥብ። ይኸውላችሁ እኔ እግዚአብሔር ሰው፣ እግዚአብሔር በዚህ ኮንፈረንስ ላይ ምንድን ነው የሚሰብከው ብዬ ሳስተባብር ከቆየሁ በኋላ እግዚአብሔር እንደዚህ ብሎ ተናገረኝ። ልጄ፣ እኔ ያንተም አምላክ ነኝ፣ የሕዝቡም አምላክ ነኝ። እንደዚህ ብለህ ንገራቸው፣ ከእንግዲህ በኋላ በመከራ ዙሪያ መጓዝ ይብቃ አላቸው። ከእንግዲህ በኋላ የሚሄድበት የሚገለጥበት ዘመን መጥቶልኛልና ለእስራኤል ሕዝብ እንደዚህ ብለህ ንገረው፣ የ2010 ዓመት የመጓዝ ዘመን ነው። ሕግን የመገለጥ ዘመን ነው። የመታየት ዘመን ነው። የመሄድ ዘመን ነው። እስኪ አሜን በሉ። የሚገርማችሁ ነገር እችን ስብከት ሰብኬ፣ አንድ church ሰብኬ እግዚአብሔር መልሶ ነው ዳግም የተናገረኝና ይኸውላችሁ እንደዚህ የሚለው መልእክት ነው የተቀበልኩት። የሚገርማችሁ ነገር ሁለት ሰዎች እፈልጋለሁ። ሁለት ሰዎች ነው የምፈልገው። በደንብ አማርኛ ትችላላችሁ። በዚህ ጉባኤ ውስጥ ያላችሁ ሰዎች ስሙ። ታሪኩ በቂና እስራኤል ኑ። የምፈልጋቸው እነዚህ ልጆች እፈልጋለሁ። ይኸውላችሁ መጓዝና መሄድ የሚለው ብቻ እንድታውቁ እፈልጋለሁ። እነዚህ ሰዎች ኪዳን ተገብቶላቸዋል። እግዚአብሔር እንደሚባርካቸው ተናግረዋል። እግዚአብሔር እንደሚቀይራቸው ተናግረዋል። አቅጣጫ shift እንደምታደርገው እግዚአብሔር ተናግረዋል። ሰምታችኋል አይደለ? ዛሬ ግን የመገለጥ ዘመን ይሆናል። ለእናንተ ብቻ አይደለም። እኔ ለእናንተ ላይ ትንቢት ስናገር እንደናንተ ዘማሪዎች በሙሉ ትንቢት ይደርሳል። ስለ እናንተ ስናገር እግዚአብሔር ምስክር ነው። ሰባኪያኖች በሙሉ ዛሬ ትንቢት ይቀበላሉ። ጉባኤ ስሙ። ዛሬ ይኸውላችሁ መሄድና መጓዝ ይለያል። አማርኛ አስተማሪዎች አላችሁ፣ አማርኛ ተናጋሪዎች አላችሁ። በዚህ ቤት ውስጥ ቋንቋቸው በአፍ መፍቻ በአማርኛ የፈታችሁ ሰዎች አላችሁ። እኔ በ original ቤንች ነኝ። በ original ቋንቋ ነው የምናገረው። ግን ወደ አማርኛ ቀይሬ ስሰብክ መንፈስ ቅዱስ እንደዚህ አይነት ትርጉም ሰጠ። መጓዝ ልዩ ነው፣ መሄድ ልዩ ነው። ምን አለ መሰላችሁ? አሁን ይኸውላችሁ እናንተ እያያችሁ ልጆቹ መጓዝ ይጀምራሉ። ከዓይናቸው ተሰውሮ ካለፈ በኋላ ሄድክ ነው የሚባለው። እግዚአብሔር እኮ እንደዚህ ነው አለው። አሁን መጓዝ አብራችሁ ተያያዙና እስኪ ተጓዙ ዝም ብላችሁ እስከዛ በሩን ክፈቱና ይውጣና ተመለሱ።
ሃሌሉያ።
በሩን ክፈቱና ወጥቶ ይመለሱ። Ashi መጓዝ ማስኩ አሺ ጉዞ አይ ጉዞ ጉዞ ማስኩ ያ ፊ አስቆላ በጀርባቸው ለጀርባ ዙራችሁ እነሱን እያያችሁ ከዓይናችሁ ሲሰወር ምንድን ነው የሚባለው? አሁን አሉ፣ አሁን አሉ፣ አሁን አሉ። ኑ፣ ይሄ መልእክት ዛሬ የሚያገኛችሁ ልጆች፣ ዛሬ የሚያገኛችሁ አማራዎች፣ ዛሬ የሚያገኛችሁ ተማሪዎች፣ ዛሬ የሚያገኛችሁ መምህራኖች፣ እግዚአብሔር የትንቢት ቃል ሰጥቶኛል። ይኸውላችሁ እነሱ እንደዚህ አብሮ ዓይናችን እስከሚያይ ድረስ የርቀት ደረጃ ይወስናል። በኢየሱስ ክርስቶስ ስም ከእንግዲህ በኋላ እኔ እንደ እግዚአብሔር ቃል ትንቢት እተነበይባቸዋለሁ።
አሜን።
ከዛሬ ቀን በኋላ ኮቴያቸው ድውያንን የሚፈውስ፣ ሰዎቹ እናንተ አባሮ እንኳን የማይደርስባቸው ርቀት ላይ ተጉዛችሁ የምትሄዱ ሰዎች በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ከዛሬ ቀን ከዚህ ሰዓት ጀምሮ እግዚአብሔር ባሪያ እኔ እንደ እግዚአብሔር ቃል ትንቢት አወራባቸው።
አሜን።
የመሄድ ዘመን ይሆናል። የመጓዝ ዘመን 11 ቀን የሚገባውን ቀን ወይም በ40 ቀናት የሚገባውን ለ40 ዓመት ፈጀባቸው። ለ40 ዓመት ሲፈጅ እንዴት እንደሆነ ታውቃላችሁ? ቅድም በቃዴስ ምድረ በዳ ስር ሆኖ ሲጓዙ ነበር። እየሄድን ነው ያለው፣ ዙሮ ይዘው ነው፣ ዙሮ ተመልሶ ዙሮ ይዘው፣ ኡፍ ደከመኝ ብሎ ይዘው ይቀመጣል። ነገ ደግሞ ይዞራል። ይዛችሁ የትም አይደለም እኮ፣ እኛ ሂደናል ብሎ አልሄዱም። ዙሮ ተቀመጡ። ትንቢት አለኝ። እግዚአብሔር ተናግሮ የትንቢት ድምፅ ሰምተህ ሳለ፣ እግዚአብሔር ቃል ሰጥቶ ሳለ፣ ያ ቃሉን ይዘህ እስከ ዛሬ በስፍራ የተቀመጥከው፣ እግዚአብሔር ለውጥ አመጣልሃለሁ ብሎ፣ እግዚአብሔር ክብር አመጣለሁ ብሎ ለአንተ ተናግሮ ሳለ፣ አንተ ግን ፈንቀቅ ያላለ፣ የአንተ ጉዳይ ጨምሮ የመጣበት፣ የአንተ ችግር ጨምሮ የመጣበት ሰው ዛሬ እግዚአብሔር እንደዚህ ይላል። ማን? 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 ዛሬ እግዚአብሔር እንደዚህ ይላል። አሁን አለ፣ ከዚህ ሰሬም ተራራ ስር በበሬ የመዞሩ ዘመን በቃ። እስኪ በቃ በሏ። በልቅሶ የቆየ፣ በምን በማስተማም የቆየ፣ ችግር ችግር ሆኖ የእግዚአብሔር ትንቢት ቃል ሰምተህ ሳለ፣ የትንቢቱን ስብከት ሰምተህ ሳለ፣ ግን ነገር ፈቀቅ ያላለ፣ እንደነዛ እንደ እስራኤላውያን ሰዎች ዘመናትን ያስቆጠረ ሰዎች ዛሬ በዚህ ሰሬም ተራራ ስር ተቀምጦ መጮህ በቃ። እስኪ በቃ በሏ። በቃ በሏ። ሁለተኛ ተመልሰህ የመጓዝን መንገድ ትይዛለህ። ምን የመሆን? ምን የመሆን? የመጓዝ ወራ፣ የመጓዝ ወራ፣ የመንቀሳቀስ ወራ። ኧረ ትንቢት ቃል እኮ ነው። የመጓዝ፣ የመሄድ፣ የመንቀሳቀስ፣ የመራመድ። አሜን አሜን። የመጓዝ ዘመን ይሆናል። መጓዝ ብቻ አይደለም፣ ርቀትና ማይለት ኪሎ ሜትሮቹ ሳይገድብ አልፎ የመሄድ ዘመን ይሆናል። ምን የመሆን? እስኪ የመሄድ በሏ። ሁሉ ሰው እጁን አንሳና የመሄድ ዘመን ነው። ይኸውላችሁ የሰበካችሁ ሰው፣ ወየው፣ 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 ወየው ጌታዬ መንፈስ። ሮበዳል ማክረለቤ ሴንተለቤ ካናሞ ሶለቤዳ። የእግዚአብሔር መንፈስ በላዬ ላይ ነው። በእውነት እሰብክላችኋለሁ። ዛሬ ነው የምነግራችሁ። እኔ የእግዚአብሔር መንፈስ እንደሚናገረኝ እከሊት እከሌ ያለው አልጠራም፣ ይነግረኛል። ሳይን አያለሁ፣ አቅጣጫ ጠቋሚ፣ እንደ ደመና አቅጣጫ ጠቋሚ አያለሁ። እዚህ ጋር እየሰበኩ ሳለሁ እንዲህ ሂዶ አንድ ሰው እንዲህ ያመላክተኛል። ከእሱ ጋር ጉዳይ አለኝ ብሎ መንፈስ ቅዱስ ይነግረኛል። እኔ ግን አሁን ያን ሰው አንተ ሰው ነህ ብዬ ማንሳት እፈልጋለሁ፣ አልችልም። የእግዚአብሔር መንፈስ እንደዚህ አለ፣ የእምነትን ረገመት፣ የእምነትን መጓዝ፣ የእምነትን ደረጃ አሳድግና አሁን በእምነት ይቀበለዋል። እግዚአብሔርም እንደዚህ አለኝ፣ ሐዋርያው፣ እግዚአብሔርም እንደዚህ አለኝ፣ ዛሬ እንደሚጻፍ በብዕር እንደሚጻፍ በልባቸው ላይ እጽፋለሁ። በቃለ እውነት የተነሳ ተሸክመ በንስር ክንፍ አወጣቸዋለሁ ያለ እግዚአብሔር። ወንድሞቼ ስሙ፣ ቄሶች ስሙ፣ ሽማግሌ ስማ። ትናንትና ሽማግሌ ሆነህ የኖርክበት ውይይት አበቃ። ዛሬ በእግዚአብሔር መንፈስ እየተረዳ ወደ ክብር ትሄዳለህ። ስሙ፣ ስሙ፣ የመጓዝ ዘመን ይሆናል። የመጓዝ ብቻ ሳይሆን የመሄድ ዘመን መጥቷል። እኔ የሚገርመኝ ነገር የመሄድ ብቻ አይደለም። መገለጥ ትጀምራለህ። ከተደበክበት፣ ከወደክበት፣ ከተቀመጥክበት፣ ከተገለልክበት፣ አትነሳም ከተባልክበት ተነስተህ የመገለጥ ዘመን ይሆናል። ተገልጠህ ብቻ የምትቀር መስሎ ነው እንዴ? አንተ ለታችሁ እያየ በጌታ በኢየሱስ ስም ልጄ ተባረክ። እግዚአብሔር ይባርክ። በኢየሱስ ክርስቶስ ስም የአባትነትን መንፈስ ወደ አንተ አምጥቻለሁና፣ የአምላክነትን ክብር ወደ አንተ አምጥቻለሁና፣ አምላክህ እግዚአብሔር በባለጠግነቱ በክርስቶስ ኢየሱስ የሚያስፈልጋቸውን ሁሉ ያደርግላቸዋል ተብሎ እንደተጻፈ በዚህ ቃል መሰረት በእውነት እኔ ያንተን የመንፈሳዊ አባት ነኝ፣ አልካድከኝም። አሁንም ቢሆን በዚህ በእግዚአብሔር መቅደስ ላይ ቆመህ ታገለግል ዘንድ ቅባቱን አፍስሶልሃልና ይህ ዛሬ ወገን እያየ ሕዝብ እያየ የመሄድ ዘመን ይሁንልህ። ዘመን ይሁንልህ። ዘመን ይሁንልህ። በጌታ በኢየሱስ ክርስቶስ አፈሰስኩ ይሄን በኢየሱስ ክርስቶስ።
ሃሌሉያ።
ልንገራችሁ፣ ጠርምሰህ ትወጣለህ። ምን ሆነ? እግዚአብሔር ተናግሮኛል። እውነት ነው የምነግራችሁ፣ እግዚአብሔር ተናግሮኛል። እንዴት እንደሚሄድ ሳላውቅ ትናንትናም ስነግራችሁ ነበር። እንዴት እንደሆነ አላውቅም። የእግዚአብሔር መንፈስ ይወስደኛል፣ ዛሬ ያሳልፈኛል። ክብሩን ገዳሞችን ሲያስጥሰኝ አለው። ለራሴ ትንቢት የተናገርኩ ይሄ ትንቢት ቀረ እናንተ መጣው። ሃሌሉያ! የመሄድ ዘመን ሆኖልሃል። እስኪ የመሄድ ዘመን ነው በላ። የመገለጥ ዘመን ነው በላ። የመሄድ ዘመን ነው በላ። ይኸውልህ መሄድ ብቻ አይደለም፣ ትደርሳለህ ወደ ተባለበት፣ ትረገጣለህ ወደ ተባለበት፣ እጃችሁን አንሱና ተቀበሉ። ትሄዳለህ ወደ ተባለበት፣ ትገባለህ ወደ ተባለበት፣ የትንቢት ቃል ወደ ተናገረለት በኢየሱስ ክርስቶስ ስም ትገባለህ። በኢየሱስ ስም ትገባለህ። የተናገረን እግዚአብሔር ነው። ተጓዙ፣ ሄዱ፣ ገቡ።